አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች እንደምንሰነበታችሁልን፣ እነሆ እንጠይቅ ወይም ደግሞ ፈተዋ የተሰኘው መሰናዷችንን ክፍል 3ን ይዘንላችሁ መጥተናል። ዛሬ ከተወዳጁ ሼክ ከሼክ ሙራድ ኑር ሐፊዘሁላህ ከእነሱ መልስ ጋር ያዋሃድናቸውን የእናንተን ጥያቄዎች ነው ይዘንላችሁ የመጣ ነው። ወደ ጥያቄዎቹ በዚሁ እናልፋለን። የመጀመሪያው ጥያቄ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አንድ ሰው ውዱ ካደረገ በኋላ ሚስቱን እጇን ጨብጦ ወይንም ፊቷ ላይ ብትስመው ወይንም ስሟት ወደ ሶላት ቢሄድ ውዱ ይበላሽበታል ወይንስ አይበላሽበትም? ኢንሻአላህ ጥያቄ እንደሚመለስልኝ ተስፋ አደርጋለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አንድ ሰው ውዱ ካደረገ በኋላ ሚስቱን ከጨበጣት ወይም ከሳማት፣ ከሚስቱ ጋር ንክኪ ካደረገ በቆዳ ማለት ነው፣ የእሷ ቆዳ እና የእሱ ቆዳ ከተገናኘ ውዱእ ይበላሽበታል በሻፊዒ ረዲየላሁ አንሁ መዝሀብ። ምክንያቱም እሷ አጅነቢያ ነበረች መጀመሪያ፣ አጅነቢያ ስለሆነች ነው የተፈቀደለት ማግባት። ውዱእ ካደረገ በኋላ ሁክሟም እንደ አጅነቢይ ነው፣ ያኒ እንዳላገባት ሴት ናት ሁክሟ። ማለትም ቢነካት ሐራም ላይ አይወድቅም፣ ነገር ግን ውዱእ ይበላሽበታል። ሌላ ከውዱእ ካደረገ በኋላ ሌሎችን አጅነቢያት የሆኑ ሴቶችን እንደማይነካው ሁሉ እሷንም እንደዛው አይነካትም ማለት ነው። ከነካት ውዱእ ይበላሽበታል። እናቱን፣ እህቱን፣ የእህቱን ልጅ፣ አያቱን፣ አክስቱን እነዚህን ግን ያው አያበላሽበትም። ሚስቱ ግን ምንም እንኳን መንካቷ ሐራም ባይሆንም ውዱእን ግን ያበላሽበታል።
ተከታዩ ጥያቄ ደግሞ እንደዚህ ይላል። አንድ ሰው በቁርአን አምናለሁ፣ ሙተሻቢህ የሆነውን የቁርአን አያ ማዕናውን አላህ ነው የሚያውቀው፣ የረሱልን ሐዲስ ሙተሻቢህ የሆነውን እሳቸው ያውቁታል። አመንቱ ቢማ ጃአ ዐኒላህ ዐላ ሙራዲላህ፣ አመንቱ ቢማ ጃአ ዐን ረሱሊላህ ዐላ ሙራዲ ረሱሊላህ ብሎ ማለት ይችላልን? ግልጽ ብታደርጉልን ይላል።
ቢስሚላህ፣ ሙተሻቢህ የሆኑ አንቀጾችንና ሐዲሶችን ዑለማዎች ሲተረጉሟቸው ሁለት አይነት መንገድ አላቸው። አንደኛው መንገድ ምንድን ነው? በጥቅሉ ተእዊል ማድረግ ይሉታል። ማለትም ያነ ቁርአን አንቀጽ ወይም ደግሞ ሰሒህ የሆነው ሐዲስ እንደወረደ አምኖ ነገር ግን ትርጉሙ የአካል ባህሪ እንዳልሆነ ይልቁንም ለአላህ ተገቢ የሆነ ትርጉም እንዳለው ከአካል ባህሪ የተጥራራ ከሰው ባህሪ የተጥራራ የፍጡር ባህሪ ያልሆነ ትርጉም እንዳለው አምኖ ነገር ግን ለቃሉ ትርጉም አልሰጠም። ያንን አንቀጽም ለይሰ ከሚስሊሂ ሸይ ከሚለው ጋር ለምሳሌ የማይጋጭ ነው። ይህም በሚስማማ መልኩ ነው የሚተረጉሙ፣ ትርጉሙም ከዚህ ጋር በተስማሚ የሆነ ነው ብሎ ነገር ግን ለቃሉ ፍች አልሰጠም። አላሁ ተዓላ እንደፈለገው ነው። በዚህ አንቀጽ አላህ እንደፈለገው ነው ትርጉሙ፣ ሐዲሱም ነቢያችን ሰለላሁ ዐለይሂ ወሰለም እንደፈለጉት ነው ትርጉሙ ብሎ ለቃሉ ፍች ሳይሰጥ በዚህ መልኩ ቢያምን ይሄ ተእዊል ኢጅማሊ ይባላል፣ የጥቅል ተእዊል ይባላል። ያኒ ዑለማዎችም በዚህ መልኩ ተእዊል ያደረጉ ስላሉ ተሽቢህ አላደረገም እሱ አላህን በፍጡር አላመሳሰለም፣ የአንቀጾችና ሐዲሶችን በፍጡር ባህሪ አልገለጻቸውም። አላህን በፍጡር ባህሪ አልገለጸም በነዛ ሐዲሶችና አንቀጾች ባሉት ቃላቶች ማለት ነው። አላሁ ተዓላ በፍጡር አልገለጸም። በጥቅሉ በዚህ መልኩ አመነ። ይሄ ችግር የለውም። ዑለማዎች የሄዱበት አካሄድ ነው።
ተከታዩ ጥያቄ ደግሞ እንደዚህ ይላል። አንድ ሰው ሶላት እየሰገደ የአላህን ስም ቢጠራ ሶላቱ ይበላሻልን?
ቢስሚላህ፣ አንድ ሰው ሶላት እየሰገደ የአላሁ ተዓላን ስም ቢጠቅስ ከስሞች መካከል አንዱን ቢጠቅስ ሶላቱ አይበላሽበትም። ምክንያቱም የአላህ ስምን መጥቀስ ዚክር ስለሆነ ዚክር ደግሞ ሶላትን አያበላሽም። ለዛ ሶላት ውስጥ ሆኖ የአላህን ስም ቢጠቅስ ሶላቱ አይበላሽበትም ማለት ነው።
ተከታዩ ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ። አንደኛ ወንድ በልብስ ላይ ሰላም ማለት ይቻላል ወይንስ አይቻልም? ሁለተኛ ውዱ ላይ በካልሱ ላይ ውዱ ሲያደርግ አያለሁኝ፣ ይሄ ይቻላልን ወይ?
እሺ፣ ወንድን በልብስ ላይ ስለመንካት የተጠየቀው ጥያቄ ዑለማዎች ምንድን ነው የሚለው? አንድ ሰው አጅነቢያ የሆነችን ሴት ማግባት የሚፈቀድለትን ሴት ያለ ግርዶሽ ማለት ነው እሷን መንካት አይችልም። ቆዳዋንም ሆነ ጥፍሮቿን፣ ፀጉሮቿን መንካት አይችልም፣ ሐራም ይሆንበታል። በስሜት ቢሆንም ያለ ስሜት ቢሆንም፣ በሸህዋ ቢሆንም ያለ ሸህዋ ቢሆንም የእሷን አካል ያለምንም ግርዶሽ መንካት ሐራም ይሆንበታል። በግርዶሽ ከሆነ ግን ለምሳሌ ልብስ ካለ ልብስ ላይ የሚነካት ከሆነ በስሜት ከሆነ ነው ሐራም ይሆናል የሚሉት። ያኔ በልብስ ለምሳሌ የነካት በሚነካት ጊዜ በስሜት ነው የሚነካት፣ በሸህዋ ነው የሚነካት። የዚህኔ ሐራም ላይ ይወድቃል ማለት ነው። እሷም እንደዚሁ በተቃራኒው አጅነቢ የሆነን ማግባት የሚፈቀድላትን ወንድ መንካት አይፈቀድላትም ያለ ግርዶሽ ማለት ነው። በግርዶሽ ከሆነ ደግሞ በስሜት ከሆነ ነው ሐራም የሆነው። ኹፍ አለ በሸሪዓችን ሸርጦችን ያሟላ አምስት ሸርጦች አሉት ኹፍ ላይ ለማበስ። አንደኛው ኹፉ ጧሃራ መሆን አለበት። ሁለተኛው እግርን በአጠቃላይ ከእግር ማጠብ ግዴታ የሆነውን ክፍለ አካል እስከ ቁርጭምጭሚት ያለውን ከቁርጭምጭሚት ጋር ማለት ነው የሚሸፍን መሆን አለበት። ውሃ እንዳይገባ የሚከለክል መሆን አለበት። እንደዛውም ከጧሃራ የተሰራ መሆን አለበት። ሙሳፊር የሆነ ሰው ደግሞ ለሓጃው እቃ ሲያወርድ እንደዛውም ደግሞ እንጨት ሲለቅም ምናምን ያለ ጫማ መሄድ ቢፈልግ ያለ ጫማ የሚያስኬደው መሆን አለበት። በዚህ ኹፍ ላይ ማበስ ይችላል። አማ ካልስ ከሆነ ለምሳሌ ያኒ በጣም ወፍራም ያልሆነ ካልስ፣ የኹፍን ሸርጥ የማያሟላ ካልስ ከሆነ በዛ ኹፍ ላይ በዚህ ካልስ ላይ ቢታበስ እንደ ኹፍ መጠቀም አንችልም። እንደዛውም ደግሞ ከካልሱ ላይ ለምሳሌ እግሩን ቢያጥብና እግሩ በደንብ ባይዳረስለት እዚህ ቦታ ላይ ውዱእ ትክክል ነው አንልም። ስለዚህ ካልስ ላይ ማበስ ከፈለገ ያው ኹፍ ላይ ማሟላት ያለበትን ሸርጥ አሟልቶ ነው ማበስ ያለበት ማለት ነው።
ተከታዩ ጥያቄ ደግሞ እንደዚህ ይላል። ኻጢር የሚባለውን ነገር ለማስወገድ ምን ያስፈልጋል? የቀልብ ኻጢር ከእስልምና ያስወጣል ወይ? ለምሳሌ ኻጢር ነገር በልባችን ጥያቄ ስጠይቀን ዝም ብለን እንለፈው። እስቲ ሰፋ አድርጋችሁ ብታብራሩልኝ። ሌላ ደግሞ አንድ ሰው ምላሱ ቀድሞት ኩፍር ነገርን ቢናገር ሕክሙ ምንድን ነው? ሳያስበው ከምላሱ ቢያመልጠው ማለቴ ነው ይላል።
ኻጢር የሚባለው ምንድን ነው ከተባለ ኻጢር ማለት በልባችን ሳንፈልገው የሚከሰት የሆነ ነገር እንዳይከሰት መከልከል የማንችል ከተከሰተ በኋላ ግን ማስወገድ የምንችለው የሆነ ነገር ኻጢር ይባላል። ይሄ ኻጢር የመጥፎ የሆነ ኻጢር አለ። ያንን ነገር እንዳይከሰት መከልከል አንችልም። ከተከሰተ በኋላ ግን ማለትም ኻጢሩ ከመጣ በኋላ ማስወገድ እንችላለን። ነቢያችን ዓለይሂ ሰላቱ ወሰላም መድኃኒቱን ነግረውናል። ለምሳሌ አንድ ሰው ኻጢር ከተከሰተበት መጥፎ የሆነ እና እንዲሄድለት ከፈለገ አመንቱ ቢላሂ ወረሱሊሂ ለምሳሌ ይበል። ይሄ ያባረዋል። ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩና እንዳይከሰት ግን መከልከል አይችልም። ከተከሰተ በኋላ ማባረር ይችላል ማለት ነው። ነገር ግን ኻጢር እንዳያስቸግረው ከፈለገ በዚክር ራሱን መሽጉል ያድርግ፣ ራሱን busy ያድርግ። በጎ ስራዎችን በመስራት ቁርአን በመቅራት ሊሆን ይችላል፣ ዒልመ ዲን በመማር ሊሆን ይችላል፣ ዚክር በማድረግ ሊሆን ይችላል። ራሱን ጥሩ በሆኑ ስራዎች ከአላህ ዘንድ ተወዳጅ በሆኑ ምንዳ በሚያስገኙት ነገራቶች ራሱን busy ያድርግ፣ ራሱን መሽጉል ያድርግ። ከኻጢሩ ጋርም አይጓዝ። ያኔ ይሄ ኻጢሩ የሚያመጣለት ጥያቄ ይኖራል። እሱ የሚፈልገው ኻጢሩ በሚከሰትበት ጊዜ ሰውየውን ወደ መጥፎ ነገር ኩፍር ላይ ለመጣል ነው የሚፈልገው፣ ኢማኑን ሊያበላሽበት ነው የሚፈልገው። ለዛ ከኻጢሩ ጋር መጓዝ የለበትም። ለኻጢሩ መልስ መስጠት ግዴታ የለበትም። ቀላል ጥያቄ ቢሆንም እንኳን መልስ መስጠት ግዴታ የለበትም። ራሱን በጥሩ ነገር busy እያደረገ ኻጢሩ ጋር ላለመጓዝ ይሄ ያግዘዋል ማለት ነው። ኻጢር ጥያቄዎችን ይጠይቃል። እነዚህ ጥያቄዎች ምንም እንኳን ቀላል ቢሆኑ ለነዛ ጥያቄዎች መልስ መስጠት ግዴታ የለብንም። ለምሳሌ ብሎ ከጠየቀ ሰማይን የፈጠረው ማን ነው ብሎ ከጠየቀ መልሱ ቀላል ነው፣ አላሁ ተዓላ ነው የፈጠረው። ነገር ግን ይሄን መልስ መስጠት ግዴታ የለብንም። ምክንያቱም እሱ አላህን የፈጠረው ብንለው ከዛ በኋላ አስከትሎ የሚያመጣው ጥያቄ አለ። ያንንም ጥያቄ ከመለስን እያለ ሌላ ጥያቄ እያመጣ መጨረሻ ላይ ኩፍር የሆነ ጥያቄ ያመጣል። መጨረሻ ላይ እሱ ኩፍር ላይ መጣል ነው የሚፈልገኛል። ለዛ ምንም እንኳን ቀላል የሆነ ጥያቄ ቢሆን መልሱ የታወቀ ጥያቄ ቢሆን መመለሱ ግዴታ የለብንም። እኛ መመለሱ ግዴታ የለብንም። ካልመለስና አንቀጣም። ቅጣት የሚባል ነገር የለም ካልመለስና። ለዛ ምን እናደርጋለን? ኻጢራችን ጋር አንጓዝም፣ መልስ አንሰጠውም። ምንም እንኳን ቀላል ጥያቄ ቢሆንም የጠየቀና መልስ አንሰጠውም። ምክንያቱም ኻጢራችን ጋር መልስ መስጠት እሱ ያመጣውን ጥያቄ መመለስ ግዴታ ስላለብንና እሱ የሚፈልገው ያንን ጥያቄ ጠይቆ ኩፍር ላይ ለመውሰድ ነው። እኛ መጥፎ ነገር ለመጣል ነው። ያንን ጥያቄ ለመመለስ ግዴታ የለብንም እኛ ምንም እንኳን ጥያቄው ቀላል ቢሆንም። አንድ ሰው ሰብቁል ሊሳን ተከስቶበት ምላሱ ቀድሞት ኩፍር ቢናገር፣ ማለትም ያንን ኩፍር ለመናገር በጭራሽ ፍላጎት አልነበረውም። እሱ መናገር የፈለገው ሌላ ኩፍር ያልሆነ ነገር ነው። መናገሩም ይበቃል። ኩፍር ያልሆነ ነገር ነው ለምሳሌ መናገር የፈለገው። ከዛ በኋላ እሱ ሳይፈልግ ያንን ነገር ኩፍሩ ማለት ነው በአንደበቱ መጣበትና ኩፍሩን ተናገረ። ይሄ ኢማኑ አይበላሽበትም። ለምሳሌ እኔ ከሙስሊሞች መካከል ነኝ ማለትን ፈልጎ እኔ ከሙስሊሞች መካከል ነኝ ማለትን ፈልጎ ይሄን ለመናገር ሲጀምር ምላሱ አለ እኔ ከሙሽሪኮች መካከል ነኝ አለ። ይሄ ሰው አይከፍርም። ምክንያቱም እሱ ማለት የፈለገው ሌላ ኩፍር ያልሆነ ነገር ነበረ። የተናገረው ግን ኩፍር የሆነ ንግግር ነው። አልፈለገውም፣ ምላሱ ቀድሞት ነው። ይሄ ኢማኑን አያበላሽበትም። ነቢያችን ዓለይሂ ሰላቱ ወሰላም ምሳሌ ሰጠውናል። አንዱ ሰፈር ወጥቶ መንገደኛ ነበርና እንስሳ ነበረችው የያዛት ማለት ነው። እቃው ምናምንም ከዚች እንስሳ ላይ ነበረ። ከዛች እንስሳ ጠፍታው ሲፈልግ ሲፈልግ አላገኛትም። ተስፋ ቆርጦ የሆነ ዛፍ አገኘና እዛ ዛፍ ጥላ ስር ተኝቶ እያለ ከዛ በኋላ በሚነሳበት ጊዜ ያቺ ያጣት እንስሳ ማለት ነው ዳባ እንስሳ ፊቱ ላይ እስከ እቃዋ አገኛት፣ አያት። በጣም በመደሰት ምን ማለት ፈለገ? የአላህ አንተ ጌታዬ ነህ፣ እኔ ደግሞ ባሪያህ ነኝ ማለት ፈልጎ፣ ነገር ግን የደስታ ብዛት ምላሱ ቀደመው ሌላ ነገር ወደ መናገር አለ። የአላህ እኔ ጌታህ ነኝ አንተ ባሪያዬ ነህ አለ። ይሄ ሰው ከእስልምና አልወጣም። ምክንያቱም እሱ ማለት የፈለገው እኔ ባሪያህ ነኝ አንተ ደግሞ ጌታዬ ነህ ማለት ነው የፈለገው። ስለዚህ መናገር ጭራሽ ያልፈለገውን ኩፍር ነገር በአንደበቱ ቢናገር ምላሱ ቀድሞት ይሄ ኢማኑ አይበላሽበትም።
ተከታዩ ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ። አንደኛ ወለድ ያለው account እጠቀም ነበር። ከጊዜ በኋላ በዚህ account የወለደውን አስወጥቼ ብሩን ለብቻ አደረግኩት። ይህም ብር ለምን አገልግሎት ላውለው? ሁለተኛ የሙስሊሞች የጋራ መገልገያ ሲባል ምን ማለት ነው?
ወለድ ያለውን account ወለዱን ካወጣ በኋላ ያንን የወለደውን ገንዘብ ማለት ነው ኢማ ሙስሊሞች ለሚጠቀሙበት ነገር ያውለው ወይም ደግሞ ደሃ ለሆነ ሰው፣ ምንም ነገር የሌለው፣ መተዳደሪያ ምንም የሌለው ሰው፣ ደሃ ለሆነ ሰው ያንን ገንዘብ ሊሰጥ ይችላል ማለት ነው። ወይ ለሙስሊሞች ጥቅም ሙስሊሞች ለሚጠቀሙበት ነገር ያውለዋል። የሙስሊሞች የጋራ መገልገያ ሲባል ማለት ማንኛውም አንዱ ብቻ የማይለይበት ሁሉም ሙስሊም የተባለ ሰው በዛ ነገር መጠቀም የሚችልበት ነገር ከሆነ የሙስሊሞች የጋራ መገልገያ ይባላል። ለምሳሌ አሁን የሙስሊሞች መቃብር ቦታ አንዱ ተቀብሮ ሌላኛው የማይቀበርበት አይደለም። ሁሉም ሙስሊም የተባለ ሰው ከሞተ ከዛ ቦታ ይቀበራል። በአጠቃላይ ለሙስሊሞች ተብሎ የተዘጋጀ፣ ለሀብታም ብቻ፣ ለደሃ ብቻ ወይም ለእንደዚህ ብቻ ያልተገለጸ በል ሙስሊሞች የሚጠቀሙበት የተባለ ለሁሉም ሙስሊሞች መጠቀም የምንችለው ነገር፣ ሁሉም ሙስሊም መጠቀም የሚችለው ነገር ከሆነ ያው ሙስሊም የሆነ ሰው በጋራ የሚገለገልበት ነገር ይባላል።
ተከታዩ ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም ጥያቄ ነበረኝ። አንድ ሰው ሶላት በሚሰግድበት ወቅት የሆነ ሀሳብ ቢመጣበት ስለዛ ነገር ሶላት ውስጥ መሆኑን ረስቶ ራሱን በሚያሰማበት ቀድር ቢናገር ሶላቱ ይበላሻል ወይ?
ረስቶ ከሆነ የተናገረው ንግግሩን ብዛት የሌለው ንግግር ከሆነ፣ ማለትም ትንሽ ለምሳሌ ሁለት ቃል ሶስት ቃል ከሆነ፣ ብዛት የሌለው ንግግር ካልሆነ ረስቶት ስለሆነ የተናገረው ሶላቱ አይበላሽበትም። ያኔ ሆን ብሎ ከተናገረ ነው ሶላቱ የሚበላሽበት እንጂ ረስቶ ከሆነ የተናገረው ንግግር ደግሞ ትንሽ ከሆነ በመርሳቱ ምክንያት ስለሆነ ሶላት ውስጥ አለመሆኑን ረስቶ ትንሽ ቃል ከተናገረ፣ ሁለት ቃል ሶስት ቃል ለምሳሌ ቢናገር ሶላቱ አይበላሽበትም። ሆን ብሎ ግን ሶላት ውስጥ መሆኑን እያስታወሰ ከሆነ የተናገረው ሶላቱ ይበላሽበታል።
ተከታዩ ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እህቴ እንዴት ነሽ? አፎን የሆነ ጥያቄ ነበረኝ። ማለትም አንድ ሴት ጀናባዋን ለማውረድ ጸጉሯን ባትፈታውና የተሰራችው ስር ውሃ ሁሉንም ጸጉሯን ያዳርሳል ብላ በምታስበው መልኩ ቢሆን ትጥበቷ እንዴት ይታያል? ይበቃላታል ወይንስ አይበቃላትም?
ጸጉሯን ሳትፈታ ወደ ሁሉም የጸጉሯ አካል ውሃ መድረስ የሚችል ከሆነ መፍታት ግዴታ የለባትም፣ ስሬቱም ማለት ነው። ነገር ግን ካልፈታች ወደ ሁሉም የማይደርስ ከሆነ፣ ካልፈታችው የማይደርስላት ከሆነ ግዴታ ጸጉሯን ፈታ መታጠብ አለባት። ነገር ግን ሳትፈታው የሚደርስ ከሆነ ማለትም ወደ ቆዳዋም ወደ ጸጉሩም ሳትፈታ ውሃው መድረስ የሚችል ከሆነ መፍታት ግዴታ የለባትም።
ተከታዩ ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ነጃሳ የሆነን ነገር መሸጥና መግዛት ይቻላል ወይንስ አይቻልም? ለምሳሌ ደም፣ ውሻ፣ ኩበት የመሳሰሉትን።
እሺ፣ ነጃሳን ነገር መሸጥ ይቻላል ወይ ለሚለው፣ ነጃሳ ያው አንዳንዴ ራሱ ነገርየው ነጃሳ ይሆናል፣ ራሱ ነጃሳ ይሆናል። ለምሳሌ እንደ ደም፣ ሽንት። ለምሳሌ ነጃሳ የሆነን ነገር መሸጥ ሆነ መግዛት አይቻልም። ለምሳሌ እንደ ደም፣ እንደ ሽንት። አማ ሙተነጂስ ከሆነ ማለትም በነጃሳ ነገር የተነጀሰ ከሆነ፣ ለምሳሌ ልብስ በሽንት ወይም በደም ከተነጀሰ ነጃሳውን ማጽዳት የሚቻል ከሆነ፣ ነጃሳውን ማጧሃራት የሚቻል ከሆነ፣ ያንን ነገር ወደ ጧሃራ መመለስ የሚቻል ከሆነ፣ ነጃሳው ከዛ ነገር የተወሰነ ነገር ካልሸፈነ፣ ማለትም ነጃሳው ያ ጧሃራ የነበረውን የተነጀሰውን ነገር የሆነ ነገር በነጃሳው ምክንያት ካልተሸፈነ ሳይጧሃራ ማለት ነው መሸጥ ይቻላል። ለምን ከተባለ ያንን ነገር ማጧሃራት ስለሚቻል። ነገር ግን ነጃሳ ያልሆነ ነገር ከተነጀሰና ማጧሃራት የማይቻል ከሆነ፣ ለምሳሌ ዘይት ውስጥ ሽንት ቢገባ ለምሳሌ ማጧሃራት አይቻልም። ዘይት አይጧሃራም ከተነጀሰ ማለት ነው። ያንን መሸጥ አይቻልም። አማ የሚጧሃራ ከሆነ ጧሃራ ነበረ ተነጀሰ፣ ያንንም የተነጀሰ ነገር ማጧሃራት ይቻላል። በነጃሳውም የተደበቀ ነገር የለም። በነጃሳው ምክንያት ከዛ ነገር የተደበቀ ነገር የለም። ያን ነጃሳ እንደተነጀሰ መሸጥ ይቻላል፣ ማጧሃራት ስለሚቻል ማለት ነው።
ተከታዩና ለዛሬው የመጨረሻው ጥያቄያችን ደግሞ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የረመዳንን ቀዳ በፈለግንበት ቀን ተከታታይ ባይሆንም መጾም ይቻላል ወይ?
ረመዳን ቀዳ በተከታታይ ቀን ቢሆንም ወይም በተለያየ ቀን ቢሆንም ቀዳ መውጣት ይቻላል። ነገር ግን ያፈጠረው ሰውየው በዑዝር ከሆነ፣ ለምሳሌ አሞት መጾም አልችል ብሎ በህመም ምክንያት በዛ ምክንያት አፈጠረ፣ ቀዳ ሲያወጣ በፈለገው ጊዜ ቀዳ መውጣት ይችላል። ሁለተኛው ረመዳን ከመምጣቱ በፊት ማለት ነው። አማ ያለ ዑዝር ከሆነ ለምሳሌ ያለ ምንም ምክንያት ካፈጠረ ከዒድ በኋላ ወዲያውኑ ቀዳ መጀመር አለበት። ማዘግየት አይፈቀድለትም። በዑዝር ከሆነ ቢያዘገየው ችግር የለውም። ተሎ ቢያወጣው ቀዳ የተወደደ ይሆናል። ነገር ግን ቢያዘገየው ሐራም አይሆንበትም። ብቻ ረመዳን ሁለተኛው ረመዳን ከመምጣቱ በፊት ቀዳ ያወጣው። አማ ያለ ዑዝር ከሆነ ምክንያት ሳይኖረው ከሆነ ያፈጠረ ወዲያውኑ ረመዳን እንዳለፈ ማለትም ዒድ ካለፈ በኋላ ወዲያውኑ ቀዳ መውጣት ግዴታ አለበት። አከታትሎ ወዲያውኑ ያለበትን ያለ ዑዝር ያፈጠረበትን ቀን ቀዳ መውጣት ግዴታ አለበት።
የተወደዳችሁና የተከበራችሁ ውድ ኒሳኡል መሻሪዕ የቻናላችን ቤተሰቦችና የፕሮግራማችን ተከታታዮች የዛሬው የንጠይቅ ወይም ደግሞ የፈትዋ መሰናዷችን ያደመጣችሁትን ይመስል ነበረ። ሰምታችሁ ከጨረሳችሁ በኋላ ለሌሎች እህት ወንድሞቻችን share እናድርግላቸው። ስራችን ሊላሂ ተዓላ ነው። ሁልጊዜም ስታደምጡ ሆነ share ስታደርጉ ሊላህ አትርሱ። አላህ ኸይር ጀዛችሁን በእጥፍ አድርጎ ይመንዳችሁ። ሌሎች ጥያቄዎቻችሁን በ0936994553 በኩል በቴሌግራም አሊያም ደግሞ በዋትሳፕ ማድረስ ትችላላችሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።